بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. إن شاء الله ዛሬ የምናየው ዲን አልኢስላም ማወቅ የእስልምና አስተምህሮትን መፈለግ ምን ያክል ደረጃና ጥቅም እንዳለ ነው ማለት ነው። አንድ ሰው ለተፈጠረበት ዓላማ ዲን አልኢስላምን ቀርቶ ሌላ የማይጠቅመውን ነገር እንኳን ደክሞበት ለፍቶበት ይማራል ማለት ነው። ባረከ ላሁ ፊኩም። ታዲያ አላሁ ስብሓነሁ ወተዓላ እድሜያችን አስረዝሞ ይህንን ያክል አመት ካኖርን ፈየጅቡ ዓለይና በእኛ ላይ ግድ ይላል ዲን አልኢስላም ፈሪዳ የሆኑትን ነገር እንኳን መማር ማለት ነው። ስለዚህ አላሁ ስብሓነሁ ወተዓላ ስለ እውቀት መፈለግ ደረጃ ምን ይላል? በሱረቱል ሙጃዲላ የርፈዕ ላሁ አለዚነ አመኑ ሚንኩም። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ የርፈዕ ላሁ አላሁ ስብሓነሁ ወተዓላ ከፍ ያደርጋል፣ አለዚነ አመኑ እነዛ ያመኑት፣ ሚንኩም ከእናንተ፣ ወለዚነ እነዛም፣ ኡቱል ዒልም እውቀትን የተሰጡት፣ ደረጃት ደረጃችሁን ከፍ ያደርጋል ይላል። በጣም ይሞቃል ደግሞ። በሌላ ሱራ በሱረቱል ፋጢር አላሁ ስብሓነሁ ወተዓላ ምን ይላል? ኢነማ የኽሻ አላህ አላህን የሚፈሩት የበለጠ አላህን የሚጠነቀቁት ሚን ዒባዲሂ ከባሮቹ አልዑለማ አዋቂዎች ናቸው እኮ ይላል አላሁ ጀለ ወዓላ። አዋቂዎች ዑለማዎቹ አላህን የበለጠ ይጠነቀቃሉ ማለት ነው፣ ስለሚያውቁት ስለ አላህን ሐቅ ስለሚያውቁት። በሌላ ሱራ በሱረቱ ጣሃ አላህ ስብሓነሁ ወተዓላ ምን ይላል? ወቁል ረቢ ዚድኒ ዒልማ፣ በል አላህ ሆይ እውቀትን ጨምርልኝ። እውቀት ማወቅ ዲን አልኢስላምን መማር ትልቅ ነገር ነው። ከማ ቃለ ኢማሙ ቡኻሪ ረሂመሁላህ አልዕልሙ ቀብለ አልቀውል ወልዐመል ይላሉ። እውቀት አንድን ነገር ማወቅ ከመናገርም ከመስራትም በፊት ነው። አንድ ሰው የሚሰራውን ነገር ማወቅ አለበት፣ የሚናገረውን ነገርም ማወቅ አለበት። ባረከ ላሁ ፊኩም። ነቢይና ሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ በሐዲስ ሐዲሱ ሰሒህ ነው፣ ሙተፈቁን ዐለይህ ነው። ምን ይላሉ? መን ዩሪድ ላሁ ቢሂ ኸይራ አላሁ ስብሓነሁ ወተዓላ መልካምን ያሸለት ሰው ዩፈቂሁሁ ፊ ዲን በዲኑ ውስጥ በእስልምና አስተምሮት ውስጥ ፈቂህ ያኒ ዲኑን እንዲረዳ እንዲገነዘብ ያደርጋል። አሁንም ነቢይና ሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ ምን ይላሉ? መን ሰለከ ጠሪቀን መን ሰለከ የገባ ሰው ጠሪቀን መንገድን የልተሚሱ ፊህ በውስጡ ፈልጎ በዛ መንገድ ውስጥ ዕልመን ያኔ ዕልም ዲን አልኢስላምን ፈልጎ መንገድን የገባ ሰው ሰሀለ ላሁ ለሁ ለሱ ገር ያደርግለታል አላሁ ስብሓነሁ ወተዓላ ቢሂ በዛ መንገድ በገባ ምክንያት ጠሪቀን ኢለል ጀና ወደ ጀነት መግቢያ መንገድ ገር ያደርግለታል ይላል። ወኢነል መላኢከተ መላኢኮቹ እኮ ለተضዑ በእርግጥም ታስቀምጣለች አጅኒሐተሃ ክንፏን ሊጣሊብል ዕልም ለእውቀት ፈላጊ። ለምን? ሪዳን ቢማ የስነዕ እሱ የሚሰራውን ነገር ወዳ ማለት ነው። ገባችሁ? ወኢነ ጣሊበል ዕልም ጣሊበል ዕልም ደግሞ የስተግፊሩ ለሁ ለሱ ምሕረትን ይጠይቃል። መን ፊ ሰማይ ወልአርድ ሰማይ ውስጥም ያሉት የሰማይ ነዋሪዎቹም ምድር ውስጥ ያሉትም የምድር ላይ ነዋሪዎች ማለት ነው። ሐታ ሒታኑ ፊልማ ሐታ ሒታኑ አሳ እንኳን ሳይቀር ማለት ነው። ፊልማ ውሃ ውስጥ ያለው አሳዎቹ እንኳን እስትግፋር ያደርጉለታል። አላህ ሱብሓነሁ ወተዓላን ምሕረትን ይጠይቁለታል ማለት ነው። ለዚህ ለጣሊበል ዒልም አሳዎቹ እንኳን ባህር ውስጥ። ወኢነ ፈድለ ልዓሊም የአንድ ዓሊም ደረጃ ብልጫው ዐለ ልዓቢድ ተውሂድ ባለው ሰው ግን አላህን የሚገዛው ያኒ ዓቢድ የሆነ የአላህ ባሪያ የሆነ ላይ ማለት ነው፣ እውቀት የሌለ ላይ ከፈድል ልቀመሪ ልክ እንደ ጨረቃ ብልጫ ነው። ዐላ ሳኢሪ ልከዋኪብ የቀሩት አጠቃላይ ከዋኪብቶች ላይ ጨረቃ እንዴት እንደሚበልጥ ማለት ነው። አሁን ጨረቃ ሌሊት ቢታዩ በተለይ በሌለቱል በድሪ 13፣ 14፣ 15 ላይ በጣም ትልቅ ነው ጨረቃ። ሆኖም አይ ወቅት ጨረቃ ከከዋክብት በጣም ትልቅ ነው ማለት ነው። ለዚህ ነው ኢነ ልዑለማ ዑለማዎች እኮ ምንድነው ሁም እነሱ ናቸው ወረሰቱል አንቢያ የአንቢያ የነቢዮች ወራሾች ናቸው። ኢነ ልአንቢያ አንቢያዎች ደግሞ ለም ዩወሪሱ አላወረሱትም ዲናራን ዲናር ወላ ድርሃማን ድርሃማንም ዲናርንም ድርሃምንም አላወረሱትም። ታዳስ ወኢነማ ወረሱ እነሱ ያስወረሱት እኮ ዕልም እውቀት ብቻ ነው ማለት ነው። ፈመን አኸዘሁ ይህንን እውቀት የያዘ ሰው ፈመን አኸዘሁ ይህንን እውቀት የያዘ ሰው አኸዘ ይዟል ምንድነው ቢሐዝን ዋፍር ሙሉ የሆነውን ድርሻ ወሰደ ማለት ነው ይሄ ሰው። ባረከላሁ ፊኩም። ማወቅ ግድ ይለናል ማለት ነው።
ነቢይና መሐመድ ሰለዋቱ ረቢ ወሰላሙ ዐለይሂ አሁንም ምን ይላሉ? ኢዛ ማተ ልኢንሳኑ ይላሉ፣ የሰው ልጅ በሞተ ጊዜ ኢንቀጠዐ አንሁ ከሱ ይቆረጣል፣ ዐመሉሁ የሱ ስራ በአጠቃላይ ኢላ ሚን ሰላሰቲን ከሶስት ነገሮች በቀር ማለት ነው። ከሶስት ነገራቶች በስተቀር ሁሉም ይቆረጣሉ። ምንድን ነው እነኚህ ሶስት ነገር? ኢላ ሰደቀቱል ጃሪያ፣ እቺ ሰደቀቱል ጃሪያ የምትል ሰደቃ፣ ለምሳሌ መስጂድ እንደመስራት፣ ለሰዎቹ የሚጠጡት ውሃ እንደመቆፈር፣ እንደዚህ አይነት ነገር ያሉት በስተቀር። አሁንም ደግሞ ወይንም ዒልመን ዩንተፈዑ ቢሂ ናስ፣ ወይንም እውቀት ኑሮ ብዙ ኪታቦቹን አልፎ በዛ ሰው የሚጠቀምበትን እውቀት ካስተማረ እንጂ፣ ወይንም ደግሞ له ولد صالح يعني ወይን أو ولد صالح يدعو له፣ ወይንም መልካም ልጅ ኖሮት ሷሊህ የሆነ ልጅ ዱዓ የሚያደርግለት ማለት ነው ልጁ። ከዚህ በስተቀር ሌላ ስራ እሱ ከሞተ በኋላ ይቋረጣል ማለት ነው። አላ ኩሊያን ባረከላሁ ፊኩም፣ አላህ ይወፍቅንና ዲን አልኢስላም ማወቅ ግድ ይለናል በእኛ ላይ ማለት ነው። ላዚም ማወቅ አለብን። እስከ መቼ ላዚም ዲን አልኢስላም ማወቅ አለብን። ሁላችንም ጣሊበ ልዕልምንን ማወቅ አለብን። ባረከላሁ ፊኩም ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ።